ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን ሴት የሆነች ሁሉ ልታውቀውና ልትገነዘበው ስለሚገባው ስለ ማህፀን ጫፍ ካንሰር እንመለከታለን። በዛሬው ትምህርታችን ላይ አተኩረን የምንመለከተው ሁለት ነገሮች ነው። አንድ ሴት ስለ ማህፀን ጫፍ ካንሰር ማወቅ ያሉባትን መሰረታዊ ሀሳቦች እናያለን። በሁለተኛ ደረጃ የማህፀን ጫፍ ካንሰር የመፈጠር እድልን የሚያወርዱ የሚቀንሱ ተፈጥሯዊ አታክልቶች፣ ፍሬዎችን እንመለከታለን። እህቶች በጥሞና ካዳመጣችሁኝ የራሳችሁን የሴት ልጆቻችሁንና የሴት ጓደኞቻችሁን ህይወት ጤና ትታደጋላችሁ። እባካችሁ አጥብቄ የምለምናችሁ ይህን ትምህርት ለምታውቋት ሴት ሁሉ በማጋራት share በማድረግ አብረን ተጋግዘን ህይወቷን እንታደግ። እንደ ሁልጊዜውም የሚጠቅማችሁን ትምህርቶች ወደ እናንተ ይዤላችሁ እንደምመጣው እናንተም ይህን ቪዲዮ like ማድረጋችሁን አትዘንጉ። የእናንተ like ትምህርቱ ብዙ ሰው ጋር እንዲደርስ የማድረግ አቅም አለው። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ናኒ እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በምለቃቸው ትምህርቶች የራስዎንና የቤተሰቡን ጤና ይጠብቁ። የማህፀን ጫፍ ካንሰር ማህፀን ላይ ሊፈጠሩ ከሚችሉ የካንሰር አይነቶች አንዱ ነው። የማህፀን ጫፍ ካንሰር ከጡት ካንሰር ቀጥሎ በሁለተኛ ደረጃ የሚገኝ በጣም የተለመደ የካንሰር አይነት ነው። ይህ አይነት ካንሰር ምንም አይነት ምልክት ሳያሳይ የሴቶችን ጤና አደጋ ላይ ሊጥል ይችላል። የማህፀን ጫፍ ካንሰር ዋነኛ መነሻ ምክንያት በ human papilloma virus አማካኝነት ለሚከሰት ኢንፌክሽን መጋለጥ ነው። በዋነኝነት ደግሞ በ human papilloma 16 እና 18 ተብለው በሚጠሩ ቫይረሶች አማካኝነት ለሚከሰት ኢንፌክሽን መጋለጥ። ይህ ኢንፌክሽን ከሰው ወደ ሰው የሚተላለፍ አይነት ኢንፌክሽን ነው። ዋነኛው መተላለፊያው መንገድ ልቅ የግብረ ስጋ ግንኙነት ነው። የ human papilloma virus የመጀመሪያ መነሻ ምክንያቱ በግልጽ አይታወቅም። ከድሮ ጀምሮ እስካሁን ድረስ ያለ በስፋት የሚታወቅ የቫይረስ አይነት ነው። እስከ 70% የሚጠጉ ሴቶች በ human papilloma virus የተጠቁ ወይም ሊጠቁ ይችላሉ ተብሎ ይታመናል። አስቸጋሪው ነገር አንድ ሴት በእንዲህ አይነት ኢንፌክሽን ተጠቅታ ምንም አይነት ምልክት ላታሳይ ትችላለች። አብዛኛው ሴቶች ላይ የሚከሰተው ይህ ኢንፌክሽን በራሱ የሚድንና ሌሎች ችግሮችን የማያስከትል ነው። ወደ ካንሰርነትም የማይለወጥ ነው። በ2 ዓመት ጊዜያት ውስጥ በራሱ ሊድን ይችላል። ለአብነት ያክል መቀመጫ አካባቢ የሚከሰት ኪንታሮት በእንዲህ አይነት ቫይረስ ለሚከሰት ኢንፌክሽን ከመጋለጥ ጋር ተያይዞ የሚታይ ምልክት ነው። በተቃራኒው ከላይ የጠቀስኳቸው HPV 16 እና 18 ተብሎ የሚጠሩ የ human papilloma virus አይነቶች በእነዚህ አማካኝነት የሚከሰተው ኢንፌክሽን በራሱ ሳይድን በውስጣችን ለረጅም ዓመታትን ምንም አይነት ምልክት ሳያሳይ ሊቀመጥ ይችላል። እንዲህ አይነቱ ኢንፌክሽን ወደ ካንሰርነት ለመለወጥ ከ10 እስከ 30 ዓመታትን ይወስድበታል። የተፈጠረው ኢንፌክሽን ወደ ካንሰርነት ሲለወጥ ከሚያስከትላቸው የካንሰር አይነቶች መካከል የማህፀን ጫፍ በር ካንሰር አንዱ ነው። አስቸጋሪው ነገር ይህ አይነቱ ካንሰር አብዛኛው ጊዜ ከኢንፌክሽንነት ወደ ካንሰርነት እየተለወጠ ባለበት ወቅት ምንም አይነት ምልክት ላያሳይ ይችላል። ምልክት ማሳየት የሚጀምረው ወደ ካንሰርነት ከተለወጠና ካንሰሩ በሰውነት ውስጥ ማደግ ከጀመረ በኋላ ነው። የማህፀን በር ካንሰር ገና stage 0 እና 1 ላይ ያለ፣ ይህም ማለት metastasis ሳያደርግ ከነበረበት ከተመሰረተበት የማህፀን ጫፍ ሳይሰራጭ ከተደረሰበት stage 1 እና 0 ላይ ያለ ከ90 እስከ 100% የመዳን እድል አለው። ከዛም የተነሳ እድሜያቸው በ30 እና በ49 ዓመት መካከል የሆኑ ሴቶች ቢያንስ በ3 ዓመት አንድ ጊዜ የማህፀን በር ካንሰር ምርመራ ቢያደርጉ ይመከራል። እንደ አጠቃላይ የሚከተሉትን ምልክቶች የምትመለከቱ ሴቶች በቶሎ ሕክምና በመሄድ ተገቢውን ምርመራና ሕክምና ማድረግ አስፈላጊ ነው። ከታች የምጠቅሳቸው ምልክቶች ለማህፀን ጫፍ ካንሰር ከመጋለጥ ጋር ብቻ ነው የሚታዩት ማለት ግን አይደለም። እነዚህን ስታዩ ወደ ሕክምና ቦታ ሄዶ የስር ምክንያቱን ማወቅ እጅግ በጣም አስፈላጊ ነው። የመጀመሪያው በሚከተሉት ጊዜያት ከማህፀን ደም መፍሰስ፣ አንደኛ ከወር አበባ ጊዜያት ውጭ የሚኖር የደም መፍሰስ፣ ሁለተኛ በትዳር ውስጥ ያሉ እህቶች በግብረ ስጋ ግንኙነት ወቅት ከማህፀን የደም መፍሰስ፣ ሶስተኛ እርግዝና የሚያቆሙበት እድሜ ላይ menopause ላይ ሲገቡ ተያይዞ ከማህፀን የደም መፍሰስ፣ ሁለተኛው በሽንት ቱቦ አካባቢ ላይ በተደጋጋሚ የኢንፌክሽን መመስረት፣ ሶስተኛ ረዘም ላለ ሳምንታት ጊዜያት የሚቆይ ከሆድ በታች ህመም መሰማት፣ አራተኛ ከላይ ከጠቀስኳቸው ህመሞች ጋር ተያይዞ ያለ እግር አካባቢ ህመም፣ አምስተኛ ሽንት ለመሽናት መቸገር። የሚከተሉት እጽዋቶች፣ አታክልቶች ለማህፀን ጫፍ ካንሰር የመጋለጥ እድልን የማውረድ አቅም አላቸው። አንደኛ የአበባ ጎመን። የአበባ ጎመን በውስጡ glucosinolate ተብሎ የሚጠራውን ተፈጥሯዊ ኬሚካል ይዟል። ይህ ኬሚካል ወደ ሰውነታችን ሲገባ የአበባ ጎመንን በመመገብ በቀጥታ ወደ indole 3 carbinol በመቀየር በሰውነታችን ውስጥ በመሰራጨት ለተለያዩ ካንሰር ህዋሳቶች መመስረት እንደ ተዋናይ የሚያገለግሉ ሞለኪውሎች ተጠርገው እንደ ቆሻሻ ከሰውነታችን የሚወገዱበትን ስርዓት ያመቻቻል። ሁለተኛው አረንጓዴ ሻይ green tea። አረንጓዴ ሻይ በውስጡ catechin ተብሎ የሚጠራውን ጠንካራ antioxidant ይዟል። ይህ antioxidant ለካንሰር ህዋሳቶች መመስረትና መዛባት የስር ምክንያት የሆኑትን የኦክሳይድ ውጥረትና የህዋሳት ብግነት በመከላከል የካንሰር ህዋሳት የመመስረት እድልን ይቀንሳል፣ ያወርዳል። ከዛም ባለፈ በሰውነታችን ውስጥ እየተመሰረቱ ያሉ የካንሰር ህዋሳት ለማደግና ለመራባት የሚያስፈልጋቸውን ንጥረ ነገሮች ከሰውነታችን በመሻማት በደም ቧንቧ አማካኝነት እንዲደርሳቸው ጤናማ ባልሆነ መንገድ አዳዲስ ቧንቧዎችን የሚያመርቱበትን angiogenesis ተብሎ የሚጠራውን ስርዓት የማቋረጥ ስራን ይሰራል። ሶስተኛ በውስጣቸው carotenoid ተብሎ የሚጠራውን አቅላሚ የያዙ እጽዋቶች። ከነዚህ እጽዋቶች መካከል ካሮት በዋነኝነት ይጠቀሳል። ካሮት ውስጥ ያለው carotenoid ለማህፀን ጫፍ ካንሰርና ለሌሎች ካንሰሮች ለመመስረት መስፋፋት የጀርባ ምክንያት የሆነውን inflammation፣ የህዋሳት ብግነት፣ እብጠት በማከም የካንሰር ህዋሳቶች የመመስረትና የመስፋፋት እድላቸውን ይቀንሳል። አራተኛ በውስጣቸው ቫይታሚን B9 folate ተብሎ የሚጠራውን የያዙ ምግቦች። ይህን አይነት ቫይታሚን ከያዙ ምግቦች መካከል ምስር አንዱና ዋነኛው ነው። ክክ ምስርና ድፍን ምስር በውስጣቸው በበቂ መጠን ቫይታሚን B9ን ይዘዋል። ቫይታሚን B9 በሰውነታችን ውስጥ ለሚካሄድ የዲኤንኤ ምርት እንደ ግብአት በማገልገል ጤናማ የዲኤንኤ ምርት እንዲኖር ያደርጋል። በሰውነታችን ውስጥ የሚኖር የዲኤንኤ ምርት በሰውነታችን ውስጥ ለሚካሄዱ የሴሎች መተካካት፣ የፕሮቲን መመረትና ሌሎች ጠቃሚ ስርዓቶች እንደ ቀመር በመሆን ያገለግላል። ዲኤንኤ ላይ የሚደርስ አደጋና ጉዳት የዲኤንኤ ሞለኪውል ቀመራቸውን በማዛነፍ በማዛባት በሰውነታችን ውስጥ የሚካሄዱ በርካታ ስራዎችን ያስተጓጉላል። ከሚያስተጓጉላቸው ስርዓቶች መካከል ሴሎች የሚተካኩበትን ስርዓት ነው። ሴሎች የሚተካኩበትና የሚባዙበት ስርዓት በሚዛነፉበት ጊዜ በቀላሉ ጤናን የማያቃውሱ ወደ ካንሰር የሚቀየሩ ሴሎች ሊመረቱ ሊመሰረቱ ይችላሉ። እንዲህ አይነት ስርዓቶች እንዳይካሄድ ቫይታሚን B9 በቀጥታ የዲኤንኤ ምርት ላይ በመሳተፍ ጥቅምን ይሰጣል። ቫይታሚን B9ን ምስር ውስጥ በበቂ መጠን እናገኘዋለን። የመጨረሻው ቲማቲም ነው። ቲማቲም በውስጡ lycopene ተብሎ የሚጠራውን ኬሚካል ይዟል። Lycopene ሌሎች በርካታ ጥቅሞች ቢኖሩትም ከካንሰር አንጻር በበርካታ ጥናቶች ማረጋገጥ የተቻለው ከላይ የተመለከትነውን angiogenesis ተብሎ የሚጠራውን የካንሰር ህዋሳቶች ራሳቸውን ለመመገብና በሚፈልጉበት መንገድ ከተመሰረቱበት ቦታ ወደ ተለያዩ ክፍሎቻችን ለመሰራጨት የሚያስፈልጋቸውን ንጥረ ነገሮች እንደ ስኳርና ሌሎች ምግቦች በበቂ መጠን ለማግኘት አዳዲስ የደም ቧንቧዎችን የሚያመርቱበትን ጎጂ ስርዓት በማቋረጥ የካንሰር ህዋሳት የመብዛት የመራባት እድላቸውን ያወርዳል። ቲማቲምን በጥሬ ከመመገብ አብስሎ መመገብ በተሻለ ደረጃ lycopene ወደ ሰውነታችን እንዲገባ ያደርጋል። ለምሳሌ ያክል ለ30 ደቂቃ ቲማቲምን አብስሎ መመገብ በጥሬው ከመመገብ እስከ 200% እጥፍ lycopene ን ለሰውነታችን ሊያቀብል ይችላል። እነዚህ ምግቦች የማህፀን ጫፍ ካንሰር የመፈጠር እድልን የማውረድ አቅም አላቸው። ከላይ ጠቀስኳቸውን ሀሳቦች ግን ማወቅ እጅግ በጣም አስፈላጊ ነው። በዛሬ ትምህርታችን ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye።